የተመጣጠነ ምግብ የሚያገኝና የበለጸገ ማህበረሰብን መፍጠር ቀዳሚ ተግባር ተኮር ተልዕኳችን አድርገን መስራት አለብን ሲሉ የክልል ርዕሰ መስተዳደሮችና ሚኒስተሮች ተናገሩ። እንደ ሀገር በ2022 ዓ.ም መቀንጨርን ሙሉ ለሙሉ ለማስቀረት ግብ ተይዞ ወደ ስራ የተገባ ሲሆን፣ ይህንንም ለማሳካት በ2016 በጀት ዓመት የተተገበሩ የምግብና የስርዓተ ምግብ አፈጻጸሞች በድሬዳዋ ከተማ ተገምግሟል። ለምለም ዩኤል ተጨማሪ አላት።
የተመጣጠነ ምግብ የሚያገኝና የበለጸገ ማህበረሰብን መፍጠር ቀዳሚና ተግባር ተኮር ተልዕኳችን አድርገን መስራት አለብን ሲሉ የክልሉ ርዕሰ መስተዳደሮችና ሚኒስትሮች ገልጸዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ መንግስት ሰው ተኮር ኢኒሼቲቮችን ወደ ተግባር ማስገባቱን ገልጸው፣ የበጋ መስኖ ስንዴና የአረንጓዴ አሻራ መርሃ ግብር የተሳካው በአመራር ቁርጠኝነት ነው ያሉት ርዕሰ መስተዳደሩ፣ ለበለጠ ውጤትና ለሁለንተናዊ ብልጽግና መሳካት በአመራር አሰጣጥ ላይ የሚስተዋሉ ጉድለቶችን ማረም ይገባል ብለዋል። በተለይም በቂ የምግብ ስርዓት እንዲኖርና ትውልዱ ብቁ ሆኖ እንዲያድግ ተግባር ተኮር አመራር የመስጠት ግዴታችንን መወጣት ይገባል ነው ያሉት። የስርዓተ ምግብ ግብን የማረጋገጥና የበለጸገ ማህበረሰብ የመፍጠር ጉዳይ ለአንድ አካል የሚተው አለመሆኑን ተናግረዋል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ የስርዓተ ምግብ ጉዳይ በግብርናው ምርታማነትን ከማሳደግ ባለፈ ማህበረሰቡ የተመጣጠነ ምግብ እንዲያገኝ ማድረግን የሚጠይቅ በመሆኑ ስልታዊ ትግበራ ወሳኝ መሆኑን ገልጸዋል። በተለይም መቀንጨርን ለማስቀረት እየተተገበረ የሚገኘውን የሰቆጣ ቃል ኪዳን ውጤታማ በማድረግ በኩል በክልላቸው ጅምሮች ቢኖሩም ክፍተቶች ያሉበት መሆኑን አንስተዋል። በመሆኑም በቀጣይ ሀገራዊ ግቡን ለማሳካት ከተቋማት አደረጃጀት ጀምሮ የተቀናጀ ርብርብ ይደረጋል ነው ያሉት። ምግብ በስፋት ከማምረት ባለፈ ህብረተሰቡ ጥራቱን የጠበቀና ስብጥር ያለው ብዙ አይነት ምግብ እንዲጠቀም በግብርናው ዘርፍ የተጀመሩ ኢኒሼቲቮችን ማጠናከር አለብን ብለዋል።
39% የሚያክል የመቀንጨር ችግር አለበት ሲባል አስደንጋጭ ነው። ምንድን ነው ቁጥሩ፣ ከየት መጣ፣ ምን ማለት ነው የሚለው ነገር በጣም alarm ነው ለሁላችንና ይህን ከአመራረት፣ ከአመጋገብ፣ ከአያያዝ ጀምሮ ያለን የባህል ለውጥ ለማምጣት በተቀናጀ መንገድ መስራትን ይጠይቃል። ሁለንተናዊ ብልጽግና ማሳካት አለብን ካል የአመራር ስርዓታችን ላይ የሚታዩ ወጣ ገባ ወይም ጉድለቶችን ማረም አለብን።
ስርዓተ ምግብን የተወሰኑ አካላት ብቻ የሚያሳኩት አይደለም። አሁን እንዳልነው ከእርሻ እስከ ጉርሻ እስካልን ድረስ እርሻ ላይ ብዙ ተግባራት አሉ፣ ብዙ ተዋንያን አሉ። እርሻ ላይ የተገኘ ምርት እስከ ጉርሻ ለመድረስ ገና መጓጓዝ ያለበት፣ ይሄም logistic aspect ኡም አለ። በዚህም ተዋናዩ በጣም ብዙ ነው። በቀጣይነት ይሄ ተግባር በአግባቡ ለመፈጸም ከአደረጃጀት ጀምሮ አጠናክሮ መሄድ እንደሚጠይቀን ተመልክቻለሁ።
የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የምግብና ስርዓተ ምግብ ዋስትናን ለማረጋገጥ የመጀመሪያው ግብ ምርታማነትን ማሳደግ መሆኑን ገልጸዋል። በክልሉ የሰቆጣ ቃል ኪዳንን በመተግበር ረገድ ጅምሮች ቢኖሩም ዋናው ግብ የሚሳካው መቀንጨርና መቀጨጭን ሙሉ ለሙሉ ማስቆም ሲቻል መሆኑን መገንዘብ አለብን ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ከለውጡ በኋላ በሁሉም መስክ የብልጽግና ተምሳሌት የሆነችውን ሀገር ለመገንባት የተጀመረውን ጉዞ ለማሳካት የክልሎች ሚና ወሳኝ መሆኑን ተናግረዋል። በተለይም ጤናማና የበለጸገ ማህበረሰብ ለመፍጠር በስንዴ ልማት፣ በአረንጓዴ አሻራና በሌማት ትሩፋት እየተገበረ ያለው ኢኒሼቲቮች ከስርዓተ ምግብ ትልሞች ጋር የሚተሳሰሩ በመሆናቸው በዚህ ረገድ የበለጠ መስራት ያስፈልጋል ብለዋል። በክልሉ ሀገራዊ ግቡን ለማሳካት ተቋማዊ አደረጃጀት ተፈጥሮ እየተሰራ መሆኑን ጠቅሰው በቀጣይ ማህበረሰባዊ ግንዛቤን ማስፋትና የባህል ለውጥ ላይ ትኩረት እንደሚደረግ ጠቁመዋል።
የምግብና ስርዓተ ምግብ ዓላማን ሊያሳካ በሚችልና ውጤት ሊያመጣ በሚችል መንገድ መምራት አለብን ካልን ከሌሎች ፕሮግራሞች ጋር እንዴት እናቀናጅ ነው። አሁን እኛ ሌማት ትሩፋት ፕሮግራም አለን። ትልቁ አንኳር ጉዳይ ነው። ትኩረት ሰጥተን ከላይ እስከታች እየሰራን ያለ ነው። ይሄ መሬት የረገጠ አንድ ጥሩ ወደ ውጤት ወደ ግብ ሊያደርስ የሚችል ማዕቀፍ ነውና ከዚህ ማዕቀፍ ጋር እንዴት እናስተሳሰር ነው።
አንደኛው challenge የለየነው የባህል ጉዳይ አለ። ሰው በተለያዩ culture፣ በተለያየ ባህል እንቁላል አለ፣ ሌላውም ስጋ አለ፣ ሌሎችም nutrition የሆኑ ነገሮች አሉ። Even በእርግዝና ጊዜ ትንሽ የማይጠቀሙ አሉ በተለያየ ምክንያት። ወሊድ ላይ፣ መጀመሪያ ወሊድ ላይም እንትን ላይ የማይጠቀሙ አሉ። Totally ወይ ገበያ ለማቅረብ ካልሆነ በስተቀር እሱ መጠቀም ላይ በጣም ከፍተኛ የሆነ እንትን የባህል ተጽዕኖዎች አሉ በተለያዩ አካባቢዎች ያየ ነው ማለት ነው። ይሄንን በፓይሌትም ይሁን በተለያዩ specific የሆኑ ቦታዎች ላይ ለይተን መረባረብ ይጠይቀናል።
የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ የምግብ ስርዓትን የማረጋገጥ ምርታማነትን ከማሳደግም ያለፈ ስራን እንደሚጠይቅ አንስተዋል። ትውልዱ የተመጣጠነ ምግብ እንዲያገኝ የምርት ቅንጅትና ማቀነባበርን መፍጠር፣ የምግብ ደህንነቱ በተጠበቀ መንገድ ማጓጓዝ እንደሚያስፈልግ ገልጸው ለዚህም የሎጂስቲክስ ዘርፍ ላይ ትኩረት መስጠት ነው ብለዋል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ሀገራዊ ትልሞችን ለማሳካት ግንዛቤን ማስፋት፣ በትክክለኛ መረጃ ላይ የተመሰረተ የአፈጻጸም ግምገማ ማድረግ እንደሚገባ ጠቁመዋል። ትውልዱ ከታች እድሜ ጀምሮ ስለ ስርዓተ ምግብና የተመጣጠነ ምግብ በቂ ግንዛቤ እንዲኖረው አዳዲስ የማስተማሪያ ዘዴዎች ለመተግበር መታሰቡን ገልጸዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የማይበገርና ከዘላቂ የልማት ግቦች ጋር የተናበበ የምግብ ስርዓት ለመተግበር ግልጽ እቅድ አውጥታ እየሰራች መሆኗን ተናግረዋል። በመንግስት መዋቅር በኩል እኩል ያለመፈጸም ችግሮች መኖራቸውን ጠቁመው ይህንን ማስተካከል ያስፈልጋል ብለዋል። በሀገር አቀፍ ደረጃ የመቀንጨር ችግር አሁንም አሳሳቢ ደረጃ መሆኑን ጠቅሰው የነገውን ትውልድ በተሟላ እድገት ለመገንባት ትኩረት ይፈልጋል ነው ያሉት። ባለፉት ዓመታት ለግብርናው በተሰጠው ትኩረት ምርታማነት በከፍተኛ ሁኔታ ቢጨምርም የአመጋገብ ባህልና ስርዓታችን ደካማ በመሆኑ ህጻናት የተመጣጠነ ምግብ እንዳያገኙ ሆነዋል ብለዋል።
ሌላኛው ትኩረት ሊሰጠው የሚገባው የትራንስፖርትና ሎጂስቲክስ ጉዳይ ነው። ሁሉ ነገር አንድ ቦታ አይመረትም። የተመጣጠነ ምግብ ለማቅረብ ምርት ከተመረተበት ወደ ሌለበት ማጓጓዝ አለብን። ማጓጓዝ ብቻ ሳይሆን በብዛት በሚመረትበት ጊዜ ለሌላ ጊዜ ማቆየት ማከማቸት አለብን፣ ምርት ሳይበላሽ።
ከስርዓተ ትምህርት ጋር የተያያዘውን ነገር በ series of ትምህርት ተደርጎ ቢዘጋጅ እሱን እዛ ላይ ጭኖ ከዛ መምህራንን በተወሰነ ጊዜ at least በዛ በኩል ያንን ትምህርት እንዲሰጡ ምናምን ማድረግ ይቻላል። እና maybe በዛ በኩል ልጆችን ከልጅነታቸው conscious እንዲሆኑ ስለ ምግብ እንትን ማድረጉ it might be ሊጠቅም ይችላል።
ሰቆጣ declaration ጉዳይ አሁንም እንግዲህ የ stunting እና የ wasting በዚህ መጠን መሆን በጣም አሳሳቢ ነው። እንደ ሀገርም የአሁኑ ሳይሆን የሚቀጥለውን ትውልድ ሀገርን የሚረከብ ትውልድን በጣም አስቸጋሪ ሁኔታ ውስጥ እየገባ መሆኑን የሚያመላክት ነው። አንዳንድ አካባቢዎች በጣም surplus አምራች የሆኑ በተለያየ አጋጣሚ እኛም የምናውቃቸው ግን ከአመጋገብ ባህል የተነሳ በጣም በርካታ nutritious የሆኑ የምግብ አይነቶችን አለመመገብ ጉዳይ ስላለ የአመጋገብ ባህል ላይ በጣም መሰራት ያለበት ይመስለኛል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ መንግስት በጀመረው በምግብ ራስ የመቻል ንቅናቄ ጤናማ ማህበረሰብ መገንባት ልዩ ትኩረት እንደተሰጠው ገልጸዋል። ሀገራዊ ግቡን ለማሳካትም የምግብ እጥረት ያለባቸውና ምርት ኖሯቸው የአመጋገብ ባህል ችግር ያለባቸውን ወረዳዎች እንደየሁኔታቸው ለይቶ መስራት እንደሚገባ ጠቁመዋል። ለዚህም አመራሩ ትውልድን የመታደግ አጀንዳውን በዋና መሪነት መተግበርና ማስተባበር እንዳለበት አሳስበዋል። በሌላ በኩል በሁሉም ቋንቋዎችና ማህበረሰቡ ሊረዳ በሚገባው መንገድ የተማከለና የተደራጀ የመረጃ ስርዓት መዘርጋት ያስፈልጋል ብለዋል። እንደ ኢዜአ ዘገባ ሀገራዊ ግቡን ለማሳካት ህዝቡን በባለቤትነት ማሳተፍና ተጠቃሚነቱ ማረጋገጥም የአመራሩ ለነገ የማይባል ስራ እንደሆነ ገልጸዋል።
ያደገ ማህበረሰብ፣ የተመጣጠነ ምግብ አግኝቶ የሚያድር ማህበረሰብ፣ በልቶ የሚያድር ማህበረሰብ፣ ከልመና የወጣ ማህበረሰብ እንገንባ ነው። ይሄ ማህበረሰብ ደግሞ ጤናው የተጠበቀ፣ የተማረ ወይም ደግሞ ለመማር ዝግጁ የሆነ ትውልድ እንፍጠር እንገንባ ነው። ተግባሩን ራሳችን እንምረው። ራሳችን ስል እዚህ አዳራሽ ውስጥ ያለ ሰው ማለት ነው። ራሳችን እንምራው፣ ለሌላም ለማንም የምንሰጠው አይደለም። ሁለተኛው የተማከለ የኮሚኒኬሽን ስርዓት ቢኖረን በሁሉም ቋንቋ ሊነገር የሚችል፣ በሁሉም ሚዲያ ሊነገር የሚችል እና እንደገና ደግሞ በሁሉም ሚዲያ ተደራሽ ሊሆን የሚችል የኮሚኒኬሽን ስርዓት ያስፈልጋል የሚለውን ብንስማማ ነው። ሌላው ሶስተኛው ህዝቡን ባለቤት ማድረግ አለብን።